ዳኑት በዘር ተከፍለው ዳግም መወለድን ረስተው ብዙዎች ከእውነት ተሳስተዋል፣ በዘመኑ ንፋስ ተወስደዋል። አንተ ግን እስከ ፍጻሜው ድረስ ሂድ። አንተ ግን እስከ ፍጻሜው ድረስ ሂድ። ዝናቡ ጎርፉ ሲመጣ ድንገት ሲገለጥ የአምላክ ቁጣ ፍጻሜ ውድቀት እንዳይሆን ባለቱ ላይ ስራው ቤትን። አንተ ግን እስከ ፍጻሜው ድረስ ሂድ። መልካሙን ነገር የማይወዱ በቅድስና የማይሄዱ ፍቅር የሌላቸው ትምክህተኞች የዘመኑ ማብቂያ ምልክቶች። አንተ ግን እስከ ፍጻሜው ድረስ ሂድ። ብዙዎች ነበሩ የተጠሩ ጌታን ሲያገኙ የከበሩ፣ ጥቂት ሲቀረው ፍሬያቸው እሾሁ አንቆ አስቀራቸው። አንተ ግን እስከ ፍጻሜው ድረስ ሂድ። አንዳንዶች ባለመትጋታቸው መሃል መንገድ ላይ ደከማቸው። አንተም እንዳትቀር ወደ ኋላ ዘወትር ጸልይ ቃሉን ብላ። አንተ ግን አማኝ እስከ ፍጻሜው ድረስ ሂድ። አንተ ግን እስከ ፍጻሜው ድረስ ሂድ። እስከ ምጽአቱ ድረስ ሂድ። እስከ ፍጻሜው ድረስ ሂድ።
Hello፣ ጌታ ኢየሱስ ስሙ የተባረከ ይሁን። አሁን ክፍል 4 ስለ ማርያም ክፍል 4 ወይም በዛሬው ዕለት ክፍል 2 ክፍል 4 ብላችሁ ያዙት። ክፍል 4 ስለ ማርያም እያጠናን ያለ ነው። ለኢትዮጵያኑ በዛ አነስተኛ እንትን ላላችሁ 3G ላላችሁ ለ copy download ለማድረግ ስለሚያስቸግር እጥር እጥር አደርገዋለሁ። እንደ ድሮ 50 ደቂቃ 60 ደቂቃ አላረገውም፣ እጥር አደርገዋለሁ እና በክፍል ቢከፋፈል ይሻላል። ስለዚህ ነብይት ነበረች። የመጀመሪያዋም ነብይ ነበር። ከእግዚአብሔር ራእይ የምትቀበል፣ ከእግዚአብሔር ብዙ ነገር የምትቀበል፣ እግዚአብሔር የሚጠቀምባት የመጀመሪያይቱ የሴት ነብይ ማን ነበረች? ማርያም ነበር። ማርያም ነበረች። እግዚአብሔር ስሙ የተባረከ። አራተኛ፣ እስራኤልን ነፃ ባወጣበት ወቅት እግዚአብሔር ካስነሳቸው ሶስት ሶስት ታላላቅ ሰዎች መካከል አንዷ ነበረች። እግዚአብሔር እስራኤልን ከግብጽ ምድር ለማውጣት ዝግጅት ባደረገበት ወቅት ሶስት ሰዎችን አስነሳ። መጽሐፍ ይናገራል። አንደኛው ማን ነው? ሙሴ ነው። ሁለተኛው አሮን ነው። ሶስተኛው ማርያም ነው። ስለዚህ እስራኤልን ነፃ እንድታወጣ አብራ የተጠራች እግዚአብሔር የላካት የእግዚአብሔር መልእክተኛ በጸጋ ስጦታ ሁሉ የተሞላች የእግዚአብሔር ባሪያ ነበረች። የእግዚአብሔር ባሪያ ነበረች። ከግብጽ ምድር አውጥቻችኋለሁ፣ ከባርነትም ቤት ተቤዥቻችኋለሁ። በፊትህም ሙሴንና አሮንን ማርያምን ልኬልህ ነበር። ትንቢተ ሚክያስ 6:4። ትንቢተ ሚክያስ 6:4። ምን አለ እግዚአብሔር? ከግብጽ ምድር ከባርነት ቤትም ባወጣሁልህ ጊዜ በፊትህ የላኩልህ ግንባር ቀደም ሁና በዝማሬዋም በአገልግሎቷም በነብይነቷ እንድትራመድ የሰጠኋት አንዷ ማርያም ነበረች አለ። ማርያም እኮ ስለዚህ ለትልቅ ዓላማ የተጠራች ትልቅ የእግዚአብሔር ሰው፣ ትልቅ ልብ የነበራት የእግዚአብሔር ሰው ማርያም። ማርያም የከበረች በጣም ነው የምወዳት፣ ግን አዝንላታለሁ በጣም። ኦ ጌታ ሆይ እፈራለሁ። በጣም ነው የምፈራ። ስለ ማርያም ሳነብ እፈራለሁ። ጌታ ሆይ እርዳኝ ነው የምለው፣ እርዳን። ምክንያቱም እግዚአብሔር በሃይማኖተኝነት አቤት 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 ብለን ነው የምናልፈው አይደለም። ልንፈራው ይገባል። መፈራት የሚገባው አምላክ ነው። እግዚአብሔር እሳት ነው፣ እሳት ነው፣ እሳት ነው። እግዚአብሔር ምንድን ነው? እግዚአብሔር የሚባላ እሳት ነው። መጽሐፍ እንደዛ ይላል። ምን ይላል? ኢሳይያስ 33:14 ላይ፣ ኢሳይያስ 33:14 ላይ እናንት በሩቅ ከጽዮን በጽዮን 13 33:13 ጀምሮ እናንተ በሩቅ ያላችሁ የሰራሁትን ስሙ፣ እናንተም በቅርብ ያላችሁ ኃይሌን እወቁ። በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥ ዝንጉዎችንም ያዘ። ከምትባላ እሳት ጋር መኖርን የሚችል ከኛ ማን አለ? ከምትባላ እሳት ጋር መኖር የሚችል ከኛ መካከል ማን ነው? እሳት ነው። እግዚአብሔር እሳት ነው፣ የሚባላ እሳት። ለምን? ቅዱስ ነው፣ ጻድቅ ነው፣ ፍጹም ነው፣ ንጹህ ነው። ወደ እርሱ የተጠጉት ደግሞ እርሱን እንዲመስሉ ይፈልጋል። የማርያም ችግሯ ያንን ብታገለግልም ብትልም ብዙ ነገር ብታረግም ችግር ነበረበት፣ ችግር ነበረበት። መንቀጥቀጥ ዝንጉዎችን ያዘ። ከምትባላ እሳት ጋር መኖርን የሚችል ከኛ ማን አለ? ለዘላለም ከምትነድድ እሳት ጋር መኖርን የሚችል ከኛ ማን አለ? Wow! ለዘላለም ከሚነድ እሳት በአንዴ እንደ ዋርካ ዛፍ፣ እንደ ዋንዛ ዛፍ፣ እንደ ግራር ዛፍ አንዴ ነዶ የሚጠፋ አይደለም። እንደ ወይራ ለዘላለም ከሚነድ እሳት ጋር ማን ሊኖር ይችላል? እግዚአብሔር ያስፈራል። ምክንያቱም በቅድስና እንጂ ማርያም እንኳን ዘመራለታለች። ማንም ያልዘመረውን ዘምር ነው። ዛሬ ሰዎች ብንዘምር ሌላው የዘመረውን ነው አውጥተን እንትን የምንለው። ማርያም ግን ራሷ አፍልቃ ነው ሴቱን ሁላ ጎትታ ከበሮ አስነስታ ና ብላ ነው የሆቫ ተብሎ የተነገራት። የሆቫ የሚባለውን ስም እኮ የተነገረው ለሙሴ ነው። በዚህ ስም እንዲህ እንዲህ አባቶች በዚህ ስም አላወቁኝም፣ አሁን ግን ስም እገልጣለሁ፣ በዚህም ስም አወጣችኋለሁ ሲባል ተነገራት። የሆቫ ሊያድነን መጣ ተባለ። መጣ። ከዛ በኋላ ወጣት፣ አወጣት። ካወጣት በኋላ እግዚአብሔር ክብር እውነት ነው አለች። ፈረሱንና ፈረሰኛው ባህር ላይ ጣለ የሆቫ። ኤሎሂም አላለችም፣ የሆቫ አዳኝ። ለእርሱ መዘመር ከፍ ከፍ ያለ ነው፣ ጋኦ ጋኦ ከፍ ከፍ ያለ ነው አለች። አንብቡት። ከፍ ከፍ ያለ ለእርሱ ዘምራለሁ አለች። ዘመረች። ግን እሳት ነው፣ ችግር ነበረባት። ችግሯን እናያለን። እግዚአብሔር ምንድነው? እሳት ነው። ግን ማርያም ግን በአገልግሎቷ በጣም የተሰጠች የእግዚአብሔር ሰው፣ በአገልግሎቷ ወደ ኋላ ማትል፣ ለሌሎች በረከት የሆነች ሰው ነበረች ማርያም። ስለዚህ ምን አለ? ከግብጽ ምድር አውጥቼሃለሁ፣ ከባርነትም ቤት ተቤዥቼሃለሁ፣ በፊትህም ሙሴንና አሮንን ማርያምንም ልኬልህ ነበር። መልእክተኛ ነበረች ማርያም፣ መልእክተኛ ነበረች። የሰራዊት ጌታ የእስራኤል ቅዱስ የነገስታት ንጉስ የአማልክት አምላክ መልእክተኛ ነበረች። እውነተኛ መልእክተኛ፣ የውሸት አይደለችም። የሰራዊት ጌታ በራእይ ታየኝ ብላ ምትላለች። እውነተኛ የተላከች ናት። እንደ ዘመኑ ነብይ ነን እንደሚሉት ሴቶችና ወንዶች እንደነሱ እንኳን አይደለች። ብዙ ታየኝ ብልጭ አለብኝ ምትል አይደለች። እውነተኛ የእግዚአብሔር ሰው፣ እውነተኛ የእግዚአብሔር አገልጋይ ማን ነው? ይህ እኮ ነው፣ እግዚአብሔር እኮ ነው የሚናገር። ከግብጽ ምድር አውጥቼሃለሁ። ማን ያወጣው? እግዚአብሔር ነው። ከባርነትም ቤት ተቤዥቼሃለሁ። ማን ነው የተቤዠው? እግዚአብሔር ነው። በፊትህ ሙሴንና አሮንን ማርያምንም ልኬልህ ነበር። ትንቢተ ሚክያስ 6:4። ቀደም ብላ የተላከች ህዝቡን ልታወጣ ከባርነት የተላከች እንደሆነች መጽሐፍ ይናገራል። ስለዚህ አራቱን እነዚህን አውጥቼ ተመለከቱ። ብዙ አላት ማርያም፣ ብዙ ጥሩ ነገር አላት። በጣም ጥሩ ሰው ነበረች። ነገር ግን ችግር ነበረባት። ወደ ችግሯ ምንድነው ግን እስቲ እንመልከት። ምንድነው ታዲያ ማርያምን እንዴ ምንድነው እንዲህ አይነት ሰው ከሆነች፣ የእግዚአብሔር ሰው ከሆነች፣ የእግዚአብሔር ዕቃ ከሆነች፣ ለእግዚአብሔር የተሰጠች ከሆነች፣ ብዙ መከራ አይታ፣ ብዙ ስቃይ፣ ብዙ እንትን አይታ እየዘመረች ይህን ከወጣች ምንድነው ችግሯ? ማርያም ምን ነበር ችግሯ? ዛሬ የብዙ እህቶች ችግር ነው። ዛሬ የብዙ ወንድሞች ችግር ነው። ዛሬ የብዙ እናቶች ችግር ነው። የብዙ ሰዎች ችግር ነው። ምድረ በዳ የሚያስቀራቸው ማን ነው? ማን ነው? ይሄ ነው ምድረ በዳ የሚያስቀራቸው ምንድነው? ማርያም የት ነው የተቀበረችው? ዘሁልቁ ምዕራፍ 20 ላይ ምን አለ ይላል ጌታ? ምን ይላል? ዘሁልቁ የእስራኤል ልጆች ማህበር ሁሉ በመጀመሪያው ወር ወደ ጺን ምድረ በዳ መጡ። ህዝቡም በቃዴስ ተቀመጡ። ማርያምም በዛ ሞተች፣ በዛም ተቀበረች። ማርያምም በዛ ሞተች፣ በዛ ተቀበረች። እንዴ ኧረ እባክህ ይህን ሁሉ እየሰራች፣ ይህን ሁሉ ስራ ሰርታ፣ ነብይ ሁና ተልካ እየዘመረች ከዝማሬ አላጓደለችም እኮ፣ ስንፍና የለባትም እኮ፣ ለእግዚአብሔር የቆመች እኮ ናት። እግዚአብሔር የሰጣትን ስራ የምትሰራ ሰው ናት። ማርያም የእግዚአብሔር ሰው ስትዘምርም ከልቧ ነው የምትዘምር። አሁንም ሁሉ አይሁድ ይዘምረዋል። የማርያም መዝሙር ዘምሩልን ብትሉት ይዘምረዋል፣ አይሁድ ይዘምረዋል። እና እቺ ማርያም የጌታ ሰው ነበረች፣ ግን ምድረ በዳ ተቀበረች። በቃዴስ ምድረ በዳ ተቀበረች። የተስፋውን ምድር እከፍ እወርሳለሁ ብላ የተስፋውን ምድር ከግብጽ የወጣችው፣ ከባርነት ቤት የወጣችው እኮ የተስፋውን ምድር ልታወርስና ልትወርስ ነው። ራሷም ልትወርስ ሌላዎችንም ልታወርስ እግዚአብሔር አስቀድሞ የላካት፣ ምሪ ሂጅ በሕዝቡ ፊት ሂጅ ብሎ እግዚአብሔር አስቀድሞ የላካት የመጀመሪያይቱ የሴት ግን ምድረ በዳ ሞተች፣ ተቀበረች። ለምን ምን አረገች? ምንድነው የእህታችን ችግር? እኛም ከሷ ምን እንማራለን? ኦሪት ዘኍልቍ ምዕራፍ 12 ላይ ያለውን አነባለሁ። ሌላም ቦታ ማየት ትችላላችሁ። ሙሴም ቁጥር 1 ጀምሮ፣ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን፣ ተመልከቱት። መጽሐፍ ቅዱስ እኮ የሚናገረው ማርያምና አሮን እንደዛ አይልም። አሮንና ማርያም መጀመሪያ ማን ነው የሚጠራው? ካህኑ፣ ትልቁ ካህን፣ ከዛ ሴቷ ነው የምትጠራው። ግን የእሷ ምላስ ነገሩን የፈለቀው የእሷ ምላስ ስለሆነ እሷን አስቀድሞ አመጣት እግዚአብሔር። አሮንና ማርያም አላለ። ለምን? ምላሷ ችግር አለባት። ላሾን ራ ይላሉ አይሁዶች። የምላስ ክፋት፣ የምላስ ክፉ ምላስ፣ ወረኛ ምላስ ማለት ነው። ወረኛ ምላስ ነበራት። የምትጠቀምበትን ምላስ አትጠነቀቅለትም ነበር። ምላሷን እግዚአብሔርን የምታከብርበትን ምላስ ጥንቃቄ አታደርግለትም ነበር። ላፍህ እንትን መስጠት አልቻለች። ምንድነው ላፏ? ምላሷ ላሾን ራ ክፉ ምላስ ነበራት። ምላሷ አንዳንዴ ምን ይሆናል? ሲዘምራል፣ ያስደስታል፣ ያስፈነጫል። ሌላ ጊዜ ደግሞ ይመታል፣ ጧ ይሰጣል፣ ጧ ይሰጣል፣ ይመታል። ሙሴን መታው። ስለዚህ እግዚአብሔር ይኸው ሙሴ ማርያምና ማን አለ? አሮን። ለምንድን ነው እንደዛ ያደረገው እንዴ? ለምንድን ነው እግዚአብሔር መጀመሪያ የሚጠራው ወንዱ ነው፣ ትልቁ ካህን ነው። ከካህኑ ካህን አይደለችም እሷ ነብይ ናት እንጂ፣ ነብይት ናት እንጂ ካህን አይደለችም። ግን እግዚአብሔር ምን አለ? ማርያምና አሮን የነገሩ ጠንሳሽ ነገሩንን ያገላበጠው የእሷ ምላስ ነው መጀመሪያ፣ አሮን አይደለም፣ እሷ ናት። እግዚአብሔር እንደዛ ነው የሚለው። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። ማርያም ሴቷን ለምን አስቀደማት? የእሷ ምላስ ነው። እሷ ምላስ ነገሩን ያመጣችው ቱቱቱቱቱቱቱ ምላሷን አምጥታ ትንትላለች። ገደላት ምላስ። ክፉ ምላስ ሰውን ይበላል። ምላስ ክፉ ነው። ምላስ ክፉ ነው። ክፉ ነው ምላስ። ክፉ ምላስ አጠፋት አጠፋት። የምላሷ ችግር ነው። የማርያም ትልቁ ችግር ምንድነው? የምላሷ ችግር ነው። እርሱም በውኑ እግዚአብሔር እርሷም ነው በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበር። ሙሴ እጅግ ምንድነው? ትሁት ሰው ነበር። እጅግ ትሁት ነው። አንዴ 70 ሰዎች ወደ በእንትን መንደሩ በተጠራ ጊዜ 70 ሰዎች ቀሩ እዛ መንደሩ እና ህዝቡ ከወጣ በኋላ እነዛ ሰዎች የእግዚአብሔር መንፈስ ወረደባቸውና መናገር ጀመሩ።
በመንፈስ ቅዱስ። የሙሴ አገልጋይ ወጣት የነበረው ልጅ የነበረው ያን አያውቅም። ኢያሱ ገና ስልጠና ላይ ነበረ። አረ እንዴ፣ አረ አንተ እኮ ነህ ትንቢት የምትናገር የነበረ እንትን የምትል፣ አሁን ግን የሁሉ ሰው እንትን ይለዋል። ምን አለ እሱ? አረ ምን ነው እስራኤል ሁሉ ትንቢት በተናገረ፣ እስራኤል ሁሉ ምን አገር እንዲህ ሁሉ ቢናገር ደስታውን አልችለውም። በዘመናችን ግን እንዴ አረ ደግሞ ተኛ ብሶ ማነው ትንቢት እኛ ነን ሌላ እኛ ነን ብሎ እንትን ይላል። የዘመናችን ብቻ የዘመኑን ተውት፣ አስቸጋሪ ነው። የዘመኑ ተውት፣ ችግር አለ። ግን ሙሴ ለምን እስራኤል በሙሉ እንትን ትንቢት ይናገር ደስታውን አልችለውም፣ ቀጥል አለ። ደግሞ በአንድ ወቅት እግዚአብሔር አጠፋቸዋለሁ ሲል ሙሴን ፈተነው። ሲፈትነው ምን አለው? እኔን ግደለኝ፣ እስራኤልን ከምታጠፋው እኔን ከሕይወት መጽሐፍ ምን በለኝ ደምስሰኝ። በቃ ሙሴ ለራሱ አይደለም ለሕዝቡ ነው የሚቆመው። ትሁት ነው ሙሴ። እንደዛ አይነት ሰው ነበር። ሙሴም እግዚአብሔር ግን በትሁቱ ወንድሟ ላይ ኢትዮጵያዊትን አግብቷል ብላ ተነሳች። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆሞ አሮንና ማርያምን ጠራ። ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነብይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌም አይደለም። የእግዚአብሔር መልክ ያያል። በባሪያዬ በሙሴ ላይ ተናገሩ ዘንድ ስለምን አልፈራችሁም አለ። ምላስሽ ለምን ነው? ምላስሽ ለምንድን ነው ብሎ እንትን አለ። እግዚአብሔር ጥያቄ አመጣ። ምላስሽ ምን ሆነ? ማርያም ምንድን ነው ምላስሽ?
የማርያም ምላስ። አንደበት እሳት ነው። አንደበትም በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋልና የፍጥረትን ሩጫ ያቃጥላል። የፍጥረትን ሩጫ ያቃጥላል። አዎ፣ የማርያም ሩጫ የተቃጠለው የነደደው የት ላይ ነው? ቃዴስ ምድረ በዳ ሙቀቱ ቦታ ላይ ተቃጠለ፣ ቀረች። የፍጥረትን ሁሉ ሩጫ ያቃጥላል። አንደበት ምላስ፣ ምላሳችን ማንገዛ ከሆነ ዋጋ የለውም፣ ምንም ዋጋ የለውም። ፍርድ ነው የሚያመጣው። ስጋን ሁሉ ያሳድፋልና የፍጥረትን ሩጫ ያቃጥላል፣ በገሃነም ያቃጥላል፣ በገሃነምም ያቃጥላል። ምላስ እንዴ ትንሽ እኮ ናት እቺ ውስጥ ያለች ተሸሽጋ። ኧረ እባክህ ተው፣ ይሄ ነው እጅ ነው እንጂ እንትኑ እጅ አይደለም። እግዚአብሔር እጅን አይደለም በገሃነም ያሳጠ ምላስህ ነው። ትልቁ ትልቁ ምላስህ ነው። ምላስ ትልቁ ሁሉን የሚያቃጥለው ትልቁን እጅ፣ ትልቁን እግር፣ ትልቁን ጡንቻ የሚያቃጥለው ምላስ ነው። ምላስ ምላስ እግዚአብሔር እንደዛ እያለ ምላስ። ጌታ ኢየሱስ ምላሳችን ይጠብቅልን። የአራዊትና የወፎች የተንቀሳቃሽ ባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገዝቷል። ነገር ግን አንደበት ሊገራ የማይችል ሰው አንደበቱን ሊገራ ማንም ሰው አይችልም። የሚገድል መርዝ የተሞላበት ወላዋይ ክፉ ነው። በእርሱ ጌታንና አብን እንባርካለን። Wow! በማን? በአንደበት ጌታን ኢየሱሴን፣ አቤት ኢየሱሴ ኢየሱሴ አብ አባት ሆይ የተከበርክ ከፍ ከፍ ያልክ በደመናዎች በላይ በዓለም ላይ በዚህ በዚህ ወጡ አቤት የሰራዊት ጌታ ምናምን በዚህ በዚህ ጌታ ኢየሱስ እንወዳለን እንዲህ አድርገህ አጨለማ አውጥተን ያ ምላስ ይላል። ዙሮ ደግሞ ይሄ ምላስ ምን አይነት ክፉ ነው እባካችሁ! ይህ ምላስ ዙሮ ሌላ ነገር ያመጣል። አንደበት በእርሱ ጌታንና አብን እንባረካለን። በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። አረ ጌታ እውነት ነው የተናገረው፣ እውነት ነው። ብዙ ሰዎች አሉ። በተለይ አንድ በሆነ group ነው አረ ጌታ የባረካችሁ የጌታ የተወደዳችሁ እህቶችና ወንድሞቼ እንዴት ናችሁ? ደህና ናችሁ? ከዚህ ላይ እንዲህ እንዲህ የተናገራችሁት ግን ግብዞች ናችሁ፣ መናፍቃን ናችሁ። አይ ይሄ እኮ የመናፍቃን ስራ ነው። መናፍቃን ናችሁ። ይሄን እንዲህ እንዲህ ብላችሁ የተናገራችሁት እውቀት የሌላችሁ ከንቱ መናፍቃን ናችሁ። አቤት ይውጋ ይማርህ አለ ያገሬ ሰው። ያስ ይሻላል። ይውጋ ብሎ ይማርህ ይሻላል። ይሄማ ይማርህ ብሎ ይሰንጥቅህ፣ ይውጋህ፣ ይቆራርጥህ እንደዛ አይነት እና በጌታ ስም ይጀምራል፣ መርዙ ይረጫል። አይደለም፣ ይህ ይገላል። በሲኦል ነው፣ በገሃነም ነው የሚያቃጥለው። የገሃነም እሳት ነው ምላስ፣ የገሃነም እሳት ነው። ያው መጽሐፉ ነው የሚለው አይደል? አይደለም። ረጋ ብለሽ እየው እህቴ፣ አንብቢ፣ በደንብ አድርገሽ አንብቢ፣ አንብበው። በአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ከምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? ወንድሞቼ ሆይ በለስ ወይራን ወይስ ወይራ በለስን? አንብቡት። ይቀጥላል። ብዙ ነው ጊዜው፣ ሰዓቱ እንትን አለ፣ 30 ደቂቃ አለፈ። እና ምንድነው እዚህ ላይ ማርያምን ያስቀራት ምላሷ ነው። አንቺስ እህቴ፣ አንተስ ወንድሜ፣ እኔስ እናቶች፣ አባቶች ምንድን ነው ምድረ በዳ የሚያስቀር ወደ ገሃነም የሚጥል ምላሳችን በሱ ላይ ጦርነት መክፈት አለብን። ቃል ለሰማይ ቃል ለምድር በምላሴ ላይ ጦርነት መክፈት አለብን።
ሆይ ምላሴን አስረግጥ አስረግጥ ሊናገር ሲል ዝም በል በል፣ በኢየሱስ ስም ጸጥ በል ጸጥ በል። አለበለዚያ ምላስ ትልቅ ጅራፍ ነው። የእሳት የገሃነም ጅራፍ ነው፣ ይገርፋል። ማርያም እህታችንን አስቀራት። እኛስ ዛሬ አንቺስ፣ አንተስ፣ እናንተስ፣ እኔስ? እግዚአብሔር ይርዳን። በነገር ሁሉ ጌታ ይደግፍ። ይህን ለትምህርታችን የተጻፈው እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። በጣም እፈራለሁ። በጣም እወዳችኋለሁ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ።